በእርግጥ ቸርቾችም እንዲህ ብሎ አያስተምሩ። አስራት አለመስጠት የዘላለም ሕይወት ያሳጣል ብሎ አያስተምሩ። ምክንያቱም የዘላለም ሕይወት አስራት በመክፈል እንዳልተገኘ እንደማይገኝም ስለሚያውቁ፣ ግን ስለማያብራሩ፣ ማለት ስለ አስራት መስጠት እንጂ ብዙ የሚሰብኩት ስለ መዳን ብዙ ስለማይሰብኩ፣ ሰው የአስራት መስጠት ጉዳይ ጠንከር ተደርጎ ሲማር ከዘላለም ሕይወቱ ጋር እያገናኙ እንጂ ቸርቾቹም ሲጀመር ለምሳሌ ሕግና ጸጋ የሚለውን ትምህርቴን በቪዲዮም አለ በኦዲዮም አለ። ቁጥር አንዱን እስቲ አዳሙ። ቁጥር አንዱ ላይ የተለያዩ አብያተ ክርስቲያናቶች የእምነት መግለጫ መጽሐፍቶቻቸውን ነው ያነበብነው። ከዛ ውስጥ አንዱ አስታውሳለሁ የኢትዮጵያ የሕይወት ብርሃን ቤተክርስቲያን የእምነት መግለጫ ምናምን የሚለውን እሱን ሁሉ አውጥቻለሁ እና እዛ ላይ አስታውሳለሁ። አስራት መክፈል፣ ጥምቀት፣ የጌታ እራት ወዘተ እነዚህ ነገሮች ለዘላለም ሕይወት ፈጽሞ አይጠቅሙም፣ ከዘላለም ሕይወት ጋር አይገናኙም የሚል ከዛ ራሱ ላይ አንብቤያለሁ። መጀመሪያው ቪዲዮ ቁጥር 1 ላይ እዩት ወይም በድምፅም ወስዳችሁ ስሙት እና አይሉም ቸርቾች አስራት የዘላለም ሕይወት ያሰጣል፣ ካልሰጠ የዘላለም ሕይወት ይጎድላል ፈጽሞ አይሉም። ግን ስለ መስጠት በጣም አጥብቆ ያስተምሩና ስለ ዳንበት የክርስቶስ የማዳን ስራ፣ የጸጋ ስራ፣ በነፃ እንዴት እንደዳንን ደግሞ ምንም አንዳንዴ አያስተምሩም ማለት እስከሚቻል ድረስ ስለተረሳ የዘላለም ሕይወት ከምናደርገው ድርጊት፣ ከምንሰጠው፣ ከምንሳተፈው ተሳትፎ ጋር እየተገናኘብን አእምሯችን ውስጥ ይገናኝ። ለዚህ ነው የቤተ ክርስቲያን አገልጋይ በጣም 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 አንዳንድ ነገሮችን በግልጽ መናገር ያለበት፣ መቆጣት ያለበት። በ doctrine አንጻር ድርድር ውስጥ ሰው መግባት የለበትም። ከ doctrine አንጻር የሕይወትና የሞት ጉዳይ ስለሆነ፣ ስለዚህ አስራት ሲጀመር ወይም መስጠት ሲጀመር ቢሊየን ብር ብትሰጥ የዘላለምን ሕይወት መግዛት አይችልም። እሱን በገንዘብ አታገኝም፣ ከፍለህ አታገኝም። አይሁድ ራሱ ብሉይ ኪዳን ራሱ አስራት ሲሰጡ ለዘላለም ሕይወት አይደለም፣ እዚህ ምድር ላይ ላለች ለመባረክ ወዘተ ነው። እና ምፈራው አሁን ይሄ ጥያቄ ብቻ አይመስለኝም። ብዙ ክርስቲያኖችም እንዲህ የሚያስቡ ከሆነ አስፈሪ። ይሄ ሰውዬ ጥያቄ ብቻ ከሆነ ይሄ ችግር ያለበት እሺ፣ እንደው እሱም አደጋ ላይ ነው። ግን ብዙ ክርስቲያኖች ከዘላለም ሕይወት ጋር ያገናኙታል ብዬ አስባለሁ። አስራትን፣ አስራት በኩራት ምናምን የሚሉትን፣ ጥምቀትን፣ የጌታ እራትን፣ ጸባይን፣ አገልግሎትን፣ ከፓስተሩ ጋር አብሮ ፎቶ መነሳትን፣ እነዚህ ነገሮች ከዘላለም ሕይወት ጋር የሚያገናኟቸው ከሆነ አደጋ ላይ ነው እያለቀ። ደህንነት የዘላለም ሕይወት 100% ከዛ በላይ percent ካለም ሺህ ከሺህ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ በእንጨት ላይ ተሰቅሎ በሰራው የማዳን ስራ፣ የቤዛነት ስራ፣ የመዋጀት ስራ ብቻና ብቻ እርሱ በሰራው ብቻ የሚገኝ በእምነት ብቻ የምትቀበለው ነው የዘላለም ሕይወት። የዘላለም ሕይወት እሱ የሰራው አንተ በነፃ የምትቀበለው እንጂ አንተና እሱ በሰራችሁት የምታገኘው አይደል። አንተና እሱ በሰራችሁት የምታገኘው ብለህ ካሰብክ ይሄ ሌላ ሃይማኖት ይሆናል ማለት ነው። ሰፈርህ ያሉት ሌሎች ሰዎች ትሆናለህ ማለት ነው።
ሐዋርያቶች በኢየሱስ ስም ነው ያጠመቁት። ኢየሱስ ደግሞ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሏልና ይጋጫል ወይ?
ዝርዝር ነገሩ ዩቲዩብ ውስጥ አለ። ቅድም ባልኳቸው በአማርኛ የወንጌል እውነት ቤተክርስቲያን ብትሉ ይመጣል። በእንግሊዝኛ ዳዊት ፋሲል Ministry ካላችሁ ዩቲዩብ ይመጣል። ከዛ እንደመጣ ፊት ለፊት ላይ የምታገኙ home በሚለው ውስጥ አምስት ቪዲዮ ምናምን ስታ ብዙ ሰው እዛ ጋር ነው የሚቆመው። Home ከምትለው አጠገብ ደግሞ videos የሚላል መደዳው ቪዲዮዋን ስታየው ከ300 በላይ ቪዲዮዎች አሉ። እዛ ውስጥ በኢየሱስ ስም መጠመቅ ምን ማለት ነው የሚለውን አግኝ። ግን አሁን የጠየቀኝ ጥያቄ ላይ የተሳሳትከውን ነገር ላንሳልህ እና ከዛ ራስህ ታርመዋለህ። ምንድን ያልከው? ሐዋርያቶች በኢየሱስ ስም ነው ያጠመቁት ብለሃል። አሁን ጥቅሱን ስጠኝ። ሐዋርያቶች በኢየሱስ ስም አጠመቁ ወይም በኢየሱስ ስም እናጥምቃችሁ ወይም በኢየሱስ ስም አጠመቁ የሚል አንድ ጥቅስ ፈልገህ ነው። ከየት አመጣኸው? ሐዋርያ ክርስቲያኖችን በኢየሱስ ስም ያጠምቋቸው ነበር ወይም በኢየሱስ ስም አጠመቋቸው ወይም በኢየሱስ ስም አጠመቁ የሚል አንድ ጥቅስ ኬት አመጣ? የሌለ የለም። ያለው ኢየሱስ ሐዋርያትን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው ያለው። ማጥመቅ፣ አጥምቁ፣ አጠመቁ ምናምን የሚል ከፈለግ በአብ በመንፈስ ቅዱስ ስም። ተጠማቂዎቹ ግን የታዘዙት ትእዛዝ በኢየሱስ ስም ተጠመቁ ነው። ስለዚህ ተጠማቂዎቹ ሲጠመቁ አዎ እየጠሩ የተጠመቁት የኢየሱስን ስም ነው። ሐዋርያት ግን የኢየሱስን ስም እየጠሩ ያጠመቁበት ቦታ የለም። ሐዋርያትማ በማን ስም እንደሚያጠምቁ ጌታ ነግሯቸዋል። ይህ አይጠፋቸው። አንተ ጋር ግን መጥተው የሚሉ ምንድን እነሱ በማን ስም እንደሚያጠምቁ ማለት በጥምቀት ሰዓት የማንን ስም እንደሚጠሩ እነሱን አትነግራቸውም፣ ያውቃል። አንተ ግን ስትጠመቅ የምትጠራው ስም ይነገርሃል። እኔም ሳጠምቅ እንደዛው እኔ በማን ስም እንደማጠምቅ አውቃለሁ። በአባት በልጁና በቅዱሱ መንፈስ ስም ነው፣ በስላሴ ስም ነው። አንተን ግን መጥቼ በኢየሱስ ስም ተጠመቅ ኃጢአት እንዲሰረይ በኢየሱስ ስም ላጥምቅ አላልኩም። በኢየሱስ ስም አጠመቁ የሚል የለም። በኢየሱስ ስም እናጥምቅ የለም። ለአንተ የተሰጠ ትእዛዝ፣ ለተጠማቂው የሚሰጠው ትእዛዝ በኢየሱስ ስም ተጠመቅ ምን ማለት ነው? በጥምቀት ሰዓት የምትጠራው ስም ማለት ነው። ሳጠምቅ ይህን ስም እየጠራ ቀላል ማብራሪያ ልስጥ። ሐዋርያት ሥራ ላይ አንድ ሰው በኢየሱስ ስም ሲጠመቅ ላሳየ። ሳውል ወይም ጳውሎስ ምን አለው? ሐናንያ ተነሳ፣ ስለምን ትዘገያለህ? ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ። ስሙን እየጠራህ ተጠመቅ ከኃጢአት ታጠብ አይደለም፣ ስሙን እየጠራህ ተጠመቅ። በኢየሱስ ስም ተጠመቅ። እሱን ስሙን የምጠራውን እየነገረህ ነው። ስለዚህ ተጠማቂው የኢየሱስን ስም እየጠራ ነው የሚጠመቀው። ስለዚህ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ አይደለ የሚለው፣ በኢየሱስ ተጠመቁ ሳይሆን በኢየሱስ ስም ተጠመቁ። ለአንተ የተሰጠ ትእዛዝ። እኔማ በማን ስም አጥምቅ እንደተባልኩ አውቃለሁ። አንተ ግን የኢየሱስን ስም መጥራት ግዴታ ነው። ስለዚህ ሐዋርያት ስራ ላይ ምን ይለዋል? በኢየሱስ ስም መጠመቅን እዛው መጽሐፍ ቅዱስን የሚያብራራው እኮ ራሱ መጽሐፍ ቅዱስ ነው። Commentary ም dictionary ም በኋላ ነው የሚያስፈልገን። ካለው የኦርቶዶክስ ልማድ፣ የሙስሊም ልማድ፣ የፕሮቴስታንት ልማድ ወይስ ከዚህ ቅዱስ መጽሐፍ ልመልስላችሁ? ብዙ ሰዎች በሴቶች ጉዳይ፣ በቤተ ክርስቲያን ስርዓቶች፣ በልሳን ቅድምም ባልኩት በጌታ እራት ስርዓት ላይ መልስ የሚፈልጉት ካለው ልማድ ነው። ማህበረሰቡ፣ ጉባኤው፣ ህዝቡ አብዛኛው ቁጥር የተቀበለውን ነገር እሱን እውቅና እንድንሰጥ ምናምን ነው ሰው የሚፈልግ። እንደዛ ከሆነ የቃሉ አገልጋዮች አይደለንም፣ የድርጅታችን ተቀጣሪዎች ነን ማለት ነው። የምንትስ church ተቀጣሪ ነን የምንሆነው ማለት ነው። እና ከዚህ ከሆነ የምትፈልጉት በአንደኛ ቆሮንቶስ 11 መሰረት የትኛውም ያገባች ሴት በቤተ ክርስቲያን ስትጸልይም በግሏም ስትጸልይም ትንቢትም ስትናገር ራሷን መሸፈን ግዴታ ነው። Order ነው። በነገራችን ላይ ጳውሎስ እሱን ሲያስተምር እንግዲህ ሰው ለመሸሽ ይሞክራል። ለመሸሽ ከእንደገና ታውቃላችሁ አይደል? ከዚህ ቅዱስ መጽሐፍ ይልቅ በምናያቸው ቪዲዮዎች፣ ቴሌቪዥኖች እዛ ላይ የምናያቸው አገልጋዮች፣ ሴት አገልጋዮች፣ ሴት ዘማሪዎች፣ ፈረንጆቹም ጥቁሮቹም ምኖቹም እነሱ ይሄ የምናየው መድረክ ላይ የምናያቸው በቪዲዮም በምንም የነጩ ዘማሪ፣ የፈረንጁ ዘማሪ፣ የእኛም ሀገር አገልጋይ ሴቶች ቅብርጥስ የምንለው እነሱ የምናያቸው ከዚህ ቅዱስ መጽሐፍ በላይ እንደተለቁብን ታውቃላችሁ፣ እንደገነኑብን ነገሮችን ጀጅ የምናደርገው እያየን ነው። እንዴ ምን የሁሉ ሴት ጸጉሩን ከፍቶ አይደለ እንዴ? የሁሉ ሴት ምን እግዚአብሔር እየተጠቀመባት አይደል እንዴ? ያው ጸጉሯን ብቻ አይደለም artificial ዋ ራሱ ታች ወርዶ ሁሉ ይኸው አጋንንት እየወጣ አይደለ እያልን በዛ ነው ምንዳኝ። ግን አንድ ክርስቲያን ህይወቱን የሚመራው መንፈሳዊ ልምምዱን የሚኖረው በእግዚአብሔር ቃል ነው ብለን ካመንን ደግሞ እኮ እኛ ፕሮቴስታንቶች sola gratia፣ sola fide፣ sola scriptura እንላለን። Sola scriptura ማለት ቃሉ ብቻ፣ መጽሐፍ ቅዱስ ብቻ። ግን የማይመቸን ቦታ ላይ መጽሐፍ ቅዱስ ብቻ አንልም፣ እንጨምራለን፣ በጎን እንሄዳለን። ስለዚህ ውሸት ነው። ፕሮቴስታንቱ sola scriptura መጽሐፍ ቅዱስ ብቻ የሚለው ውሸቱን ነው። የሚመቸውን ይመርጥና ሴት ስነ ስርዓት ተያዝ ስንል ይሄ ምንድን ነው ያን ጊዜ ላሉት ምናምን እያለ ያመልጣል። Sola scriptura ካልክ ጸጋና እምነት የሚለው ላይ ብቻ አይደለም። እያንዳንዷ sola scriptura ነች። የምንመራው ቅዱስ መጽሐፍ ነው። እንደዛ ከሆነ በአንደኛ ቆሮንቶስ 11 ላይ የግሪኩ ሀሳብ ሲታይ ሴት የሚለው ያገባችን ሴት ነው። በመሰረቱ እያንዳንዷ ራስ ያላት ባል ያላት ሴት ለምን የሞተ ሰው የሚያስነሳ ጸጋ ይኖራት? አንደኛ ያ ምንም ሲጸልይ ጉንፋን እንኳን መፈወስ ለማይችለው ባሏ መገዛት አለባት። የምትገዛው ጸጋ ስላላት ስለሌለው ምናምን አለው። እሱ ወንድ ነው፣ አለቀ በቃ። እሷ ሴት ነች። በስነ ፍጥረት ውስጥ ይህን እንድታውቅ ወዳል። የሴት ራስ ወንድ ነው። የሴት ራስ ክርስቶስ አይደለም። ክርስቶስ የቤተ ክርስቲያን ራስ፣ የሴት ራስ ባሏ ነው። የወንዱ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር እንደሆነ እንድታውቁ ወዳለው። አንደኛ ቆሮንቶስ 11 ከ1 ጀምሮ ነው። ስለዚህ ይህንን ነገር ተፈጥሯዊ ነው። በዛ ውስጥ የተቀመጠው ነገር ከዚህ የተነሳ ሴት ከእርሷ በላይ ባለስልጣን የሆነ አካል እንዳለ ታሳውቅ ዘንድ አንድ፣ ሁለተኛ ከመላእክት የተነሳ መላእክት በኢየሱስ ስም ሶስት አራት ሆነን ስንሰበሰብ ማህበር ስንጀምር watch over ያደርጋሉ፣ ይመለከታሉ። በዛን ሰዓት ወንድ ልጅ የእግዚአብሔር ክብር ነውና ራሱን እንዳይሸፍን፣ የእግዚአብሔር ክብር መሸፈን የለበትም፣ ግልጥ ያድርገው። ሴት ግን የወንድ ክብር ስለሆነች የወንዱን ክብር ትሸፋፍን። ሴት እንዲሸፈነች ማለት የኔና የሀብቴን ክብር እየሸፈነች ነው። በዚህ church ውስጥ የዳዊት ክብር አይታይም፣ የሀብቴ ክብር አይታይም፣ የእግዚአብሔር ክብር ብቻ ነው የሚታየው እያለች ነው። እኔም ደግሞ የእግዚአብሔር ክብር ስለሆንኩኝ ወንዱ ራሴን መሸፈን የለብኝም። ከሸፈንኩኝ የእግዚአብሔርን ክብር ሸፍኛለሁ። ስለዚህ ሴቶች ሲጸልዩ ትንቢት ሲናገሩ ወዘተ አንደኛ እንግዲህ የመሸፈኛው ክርክር ብዙ አይነት ነው። አይ በፀጉሯ ተሸፍነው ነው፣ በጨርቅ ተሸፍነው ነው። እኛ በምንም ይሁን ተሸፍነው ከዛ በኋላ ሴት ራሷን ሳትሸፍን በእግዚአብሔር ፊት መጸለይ ራሱ ነውር ነው ብለዋል መጽሐፉ። ችግሩ ምንድን ነው? ፓስተሪት እንትና፣ ነቢይት እንትና፣ ነገ ደግሞ ሐዋርያዊት እንትና እንዲህ እናቴ ለእሑድ በስንት ሺህ ብር ተሰርታ ለቃው ትመጣለች። ምን ነው ጌታ በእሷ እየተጠቀመ አይደለ ብለን ምንዳኘው በምናየው። በተረፈ ሴት ልጅ ራሷ ላይ አንዳች ነገር ሳታስቀምጥ በእግዚአብሔር ፊት እንድትጸልይ መጽሐፍ ቅዱስ አይፈቅድም። ከመጽሐፍ ቅዱስ ከሆነ መልሱን የፈለጋችሁት ይሄው ነው። ከሌሎች ከልማዶች ከሆነ ደግሞ በሌላ በር እንገናኝና እናወራለን እንጂ።